ኦሪት ዘፍጥረት ምዕራፍ 16 ከቁጥር 1 እስከ 16። የአብርሃም ሚስት ሶራ ልጆች አልወለደችለትም ነበር። እርሷም አጋር የምትባል ግብፃዊ አገልጋይ ነበረቻት። አብርሃምንም እግዚአብሔር ልጅ እንዳልወልድ አድርጎኛል፣ ምናልባት በእርሷ በኩል ልጆች አገኝ እንደሆነ ሄደህ ከአገልጋይ ጋር ተኛ አለችው። አብርሃምም ሶራ ባለችው ተስማማ። አብርሃም በከነዓን ምድር 10 ዓመት ከኖረ በኋላ ሚስቱ ሶራ ግብፃዊ አገልጋዩን አጋርን ሚስት እንድትሆነው ለባሏ ሰጠችው። አብርሃም ከአጋር ጋር ተኛ፣ እርሷም ጸነሰች። አጋርም ነፍሰ ጡር መሆኗን ባወቀች ጊዜ እመቤቷን መናቅ ጀመረች። ሶራም አብርሃምን ለደረሰብኝ ነገር ተጠያቂው አንተ ነህ። አገልጋዬ እቅፍህ ውስጥ እንድትገባ እኔው ሰጠሁ። አሁን ግን ይኸው ማርገዟን ስታውቅ ትንቀኝ ጀመር። እግዚአብሔር በእኔና በአንተ መካከል ይፍረድ አለችው። አብርሃምም አገልጋይሽ እንደሆነች በእጅሽ ውስጥ ናት፣ የፈለግሽውን አድርጊባት አላት። ከዚያም ሶራ ስላሰቃየቻት አጋር ጥላ ኮበለለች። የእግዚአብሔር መልአክ አጋርን በአንድ የውሃ ምንጭ አጠገብ በምድረ በዳ አገኛት። ምንጩም ወደ ሱር በሚወስደው መንገድ ዳር ነበር። መልአኩም የሶራ አገልጋይ አጋር ሆይ ከየት መጣሽ? ወዴትስ ትሄጃለሽ? አላት። እርሷም ከእመቤቴ ከሶራ ኮብልዬ መምጣቴ ነው ብላ መለሰች። የእግዚአብሔርም መልአክ ወደ እመቤትሽ ተመለሽ፣ ለእርሷም ተገዢላት አላት። ደግሞም መልአኩ ዘርሽን እጅግ አበዛዋለሁ፣ ከብዛቱም የተነሳ ሊቆጠር አይችልም አላት። የእግዚአብሔርም መልአክ በተጨማሪ እንዲህ አላት፣ እነሆ ጸንሰሻል፣ ወንድ ልጅ ትወልጃለሽ። እግዚአብሔር ችግርሽን ተመልክቷል፣ ስሙንም እስማኤል ትይዋለሽ። እርሱም እንደ ዱር አህያ ይሆናል፣ እጁንም ባገኘው ሰው ላይ ያነሳል፣ ያገኘውም ሁሉ እጁን ያነሳበታል። ከወንድሞቹ ሁሉ ጋር እንደ ተጣላ ይኖራል። እርሷም ያናገራትን እግዚአብሔር ኤልሮሂ ብላ ጠራችው። ምክንያቱም የሚያየኝን አሁን አየሁት ብላ ነበርና። ከዚህ የተነሳ የዚያ ምንጭ ስም ብኤር ለአይሆሪ ተብሎ ተጠራ። እስካሁንም በቃዴስና በባሬድ መካከል ይገኛል። አጋር ለአብርሃም ወንድ ልጅ ወለደችለት። አብርሃምም ስሙን እስማኤል ብሎ ጠራው። አብርሃም አጋር እስማኤልን በወለደችለት ጊዜ ዕድሜው 86 ዓመት ነበር።